ሰላምና ጤና ይብዛላችሁ ውድ ቤተሰቦቻችን፣ እየሰማችሁ ያላችሁት መሀል ሚዲያ የዩቲዩብ ቻናላችሁ ነው። የዕለተ ማክሰኞ አዳዲስና መነጋገሪያ የሆኑ መረጃዎችን ይዘንላችሁ ቀርበናል። በዚህ የመረጃ ሰዓት ወደ እናንተ ከሚደርሱ የሀገር ቤትና ዓለም አቀፍ መረጃዎች መካከል ጥቂቶቹን እንጠቁማችሁ። በቅርቡ 5000 የሶማሊያ ሰራዊት አሰልጥና ያስመረቀች ኤርትራ ከሶማሊያ መንግስት ጋር በሰባት ዋና ዋና ጉዳዮች ላይ ስምምነት አደረገች። ከስምምነቶቹ ውስጥ የሀገራቱ መከላከያ ዘርፍና የቀጠናው ሰላምና ልማት ተጠቃሽ ነው። ስምምነቱ ምዕራባውያን ለሚቋምጡለት ምስራቅ አፍሪካን ያካተተ ነው። ከዚሁ ጋር በተያያዘ ህወሓት በኤርትራ ላይ አዲስ ዘመቻን ከፍቷል። ዝርዝር መረጃ አለን። ለመጀመሪያ ጊዜ ከስርቆት ነፃ የሆነ የተባለለት የአዲስ አበባ ኮንዶሚኒየም እጣ እያወዛገበ ነው። ስርቆት አለበት። በዚህ የተጠረጠሩ ከፍተኛ የከተማ ባለስልጣናት ቁጥጥር ስር ውለዋል። ስርቆቱ እንዴት ተገኘ? ባለዕድለኞች የተባሉ ሰዎች እነማን ናቸው? አብራችሁን ሁኑ። ሙሉ መረጃውን እናደርሳችኋለን። በአሶሳ ከተማ በተጣለው የሰዓት እላፊ 40 ሰዎች በቁጥጥር ስር ውለዋል። በአጣዬ ተቀስቅሶ የነበረው ጦርነት በፌዴራል ፖሊስና መከላከያ እየረገበ ነው እየተባለ ነው። በተወሰደው እርምጃ የህወሓት ሰዎች ተገኝተዋል። አሁናዊ መረጃ አለን። በደሴ ከተማ ቦምብ ፈንድቷል። በፈነዳውም ቦምብ ሰው መገደሉ ተሰምቷል። መችና በማን የተቀበረ ቦምብ ነው? ይህም የመረጃችን አንዱ አካል ነው። ዓለም አቀፍ መረጃም አለን። አሜሪካውያን ጆ ባይደንን ጠልቷቸዋል እየተባለ ነው። ጆ ባይደን ግን ቀጣይ ምርጫን እወዳደራለሁ እያሉ ነው። የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጆ ባይደን አሜሪካን እያዋረደ ነው ማለታቸው በበርካታ አሜሪካውያን ዘንድ ተቀባይነት እያገኘ ነው። እናስደምጣችኋለን። ውድ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች ያልተሰሙ መረጃዎችን ትሰማላችሁ። ቻናላችንን like፣ share እያደረጋችሁ ሀሳብ አስተያየታችሁን በ comment ላይ እንድታስቀምጡ በአክብሮት እንጠይቃችኋለን። በዝርዝር ወደ ተዘጋጁት መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃችን ስናልፍ ኤርትራና ሶማሊያ በወታደራዊ ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት አደረጉ። በቅርቡ በኤርትራ የሰለጠኑ 5000 የሶማሊያ ሰራዊት መመረቃቸው የሚታወስ ሲሆን ይህንንም አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ግብዣ ተገኝተው አስመርቀዋል። አሁን ፕሬዝዳንት ሐሰን ሼክ መሐመድ ወደ ሞቃዲሾ ተመልሰዋል። ታዲያ የሁለቱ ሀገራት ግንኙነት በዚህ ብቻ አላበቃም። በወታደራዊ ዘርፍና በሌሎች የጸጥታ ጉዳይ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። የኤርትራ ማስታወቂያ መስሪያ ቤት እንደገለጸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው አቻቸው ሐሰን ሼክ መሐመድ የመግባቢያ ሰነድ ስምምነት አድርገዋል። ሁለቱ መሪዎች ስምምነት ያደረጉት በሰባት ዋና ዋና ጉዳዮች ላይ ያተኮረ ነበር። ሁለቱ የአፍሪካ ቀንድ ሀገራት በፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ ጉዳዮች ዙሪያ በጋራ ለመስራት የሚያስችላቸው መሆኑን የኤርትራ ማስታወቂያ ሚኒስትር ይፋ አድርገዋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል እንደገለጹት ሀገራቱ በመከላከያና ደህንነት ጉዳዮች ዙሪያ አብረው እንደሚሰሩ ማረጋገጣቸውን አስታውቀዋል። 4 ቀናትን በኤርትራ የቆዩት የሶማሊያው ፕሬዝዳንት በደቡባዊና በቀይ ባህር አካባቢዎች ጉብኝትም ማድረጋቸው ተገልጿል። ፕሬዝዳንቱ በኤርትራ ስልጠና ከወሰዱ የሀገራቸው ወታደሮች ጋር መነጋገራቸው የተሰማ ሲሆን በኤርትራ የሰለጠኑት ወታደሮች ለሀገራቱ ሰላምና ጸጥታ እንዲሁም ልማት ከፍተኛ አስተዋጽኦ እንደሚኖራቸው ገልጸውላቸዋል ተብለዋል። ፕሬዝዳንት ኢሳያስ አፈወርቂና ሐሰን ሼክ መሐመድ በሁለትዮሽና ቀጠናዊ ጉዳይ ዙሪያ ውይይት አድርጓልም ነው የተባለው። ከዚህም በተጨማሪ አስመራና ሞቃዲሾ ዲፕሎማሲያዊ ግንኙነታቸውን ማሳደግ በሚችሉባቸው ጉዳዮች ላይ መግባባት ላይ መድረሳቸውም ነው የተገለጸው። በአፍሪካ ቀንድ ሰላምና መረጋጋት እንዲመጣ እንዲሁም ትብብርና ቀጠናዊ የኢኮኖሚ ትስስር እንዲኖር ለመስራትም ሀገራቱ ስምምነት ላይ ደርሰዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሶማሊያው አቻቸው ያደረጉት ጉብኝት ጠቃሚና ወቅቱን የጠበቀ እንደሆነም ተናግረዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው የኤርትራ ሕዝብና መንግስት አስመራ ሲገቡ ላደረጉላቸው ደማቅ አቀባበል ምስጋናቸውን አቅርበዋል። ሶማሊያ በቀድሞ ፕሬዝዳንቷ ሞሐመድ አብዱላሂ ፈርማጆ ጊዜ ከኤርትራ ጋር ያላት ግንኙነት ጠንካራ ነበር። ነገር ግን የሁለቱ ሀገራት ግንኙነት ምዕራባውያንን ፍጹም አላስደሰታቸውም ነበር። ይህ ግንኙነት በአዲሱ ፕሬዝዳንት ጊዜም ይዳከማል ተብሎ ተሰግቶ የነበረ ቢሆንም ወደ አዲስ ምዕራፍ መሸጋገሩ ነው የተነገረው። ሁለቱ ሀገራት አሁን ላይ ያሳዩት አዲስ ምዕራፍ ግንኙነት በአዲሱ ፕሬዝዳንትም እየቀጠለ መሆኑን ማሳያ ነው ሲሉ የፖለቲካ አዋቂዎች እየገለጹ ነው። በአስመራ ለ4 ቀናት የነበራቸውን ጉብኝት አጠናቀው ፕሬዝዳንት ሐሰን ሼክ መሐመድ ሞቃዲሾ ተመልሷል። በኤርትራ ሲሰለጥኑ የነበሩ የሞቃዲሾ ሰራዊት መች ወደ ሀገራቸው ሶማሊያ እንደሚመለሱ የተገለጸ ነገር የለም። ሐሰን ሼክ መሐመድ ገና ወደ መንበረ ስልጣናቸው ሲመጡም ሽብርተኝነትን ለመዋጋት ቁርጠኛ እንደሆኑና እንደሚሰሩ ተናግሮ ነበር። ከዚሁ ጋር በተያያዘ የህወሓት ሰዎች በኤርትራና ሶማሊያ ላይ አዲስ ዘመቻ ከፍተዋል እየተባለ ነው። በቅርቡ ኤርትራ 5000 ያክል የሶማሊያ ወታደሮችን አሰልጥና ማስመረቋን ተከትሎ ወታደሮቹ አደባባይ ላይ ወታደራዊ ትርኢትም አሳይተዋል። የኤርትራ ስራ አንገት ያስደፋቸው የህወሓት ሰዎች በዚህ ሰልፍ ላይ የታዩት የሶማሊያ ወታደሮች ዩኒፎርም የለበሱ ወታደሮች ሶማሊያውያን ሳይሆኑ የኤርትራ ወታደሮች ናቸው የሚሉ የሐሰት መረጃን ማሰራጨት ጀምረዋል። የህወሓት አክቲቪስቶች በከፈቱት ዘመቻ ኤርትራ ገብተው የነበሩ የሶማሊያ ወታደሮች በህወሓትና በኢትዮጵያ ፌዴራል መንግስት መካከል በተፈጠረው ጦርነት አልቋል፣ አሁን ተመረቁ ተብለው የታዩት ወታደሮች ሶማሊያውያን ሳይሆኑ ኤርትራውያን ናቸው በማለት የለመዱትን የውሸት ፕሮፓጋንዳቸውን ማሰራጨት ጀምረዋል። ይህን መረጃ ካሰራጩት ውስጥ ደግሞ ትግራይ ኦንላይን የተባለው የህወሓት አፈቀላጤ አንዱ ነው። በነገራችን ላይ የኤርትራን ወታደሮች ከሚያሰለጥኑት ሀገራት መካከል ኤርትራ ተጠቃሽ እንጂ ብቸኛ አይደለችም። የሶማሊያ ወታደሮችን ቱርክና ባህሬን ይጠቀሳሉ። ምናልባት ኤርትራ ተጋብዘው ወታደሮቻቸውን ያስመረቁት ሐሰን ሼክ መሐመድ ቱርክ ላይ አስመርቆ ቢሆኑ ኖሮ ምን ይሉ ነበር? በተመረቁ ወታደሮችና የኤርትራና የሶማሊያ ግንኙነት ህወሓትንና አሸርጋጆቹን አንገት እንዳስደፋና አንጀታቸውን እንዳሳረረ መዘገባችን የሚታወስ ነው። ወደ ቀጣዩ መረጃችን ስናልፍ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ከትናንት ጀምሮ በታጣቂዎችና በመንግስት ኃይሎች መካከል ግጭቶች መፈጠራቸውን፣ በዚህም ህይወት ጠፍቷል፣ ንብረትም ወድሟል። ከብቶች እህል በሉ በሚል የተቀሰቀሰው ግጭት ሰፍቶ በጸጥታ ኃይሎች መካከልና በታጣቂዎች መካከል ከባድ የሚባል ጦርነት ሊቀሰቀስ ችሏል። አካባቢው ላይ የተፈጠረውን ግጭት ሰበብ በማድረግ ከህብረተሰቡ ጋር ተመሳስሎ ሲኖሩ የነበሩ የሽብር ቡድን አባላት ለተፋፋመው ጦርነት እንደ አንዱ ምክንያት መሆናቸውን ነው የሚወጡ መረጃዎች እያመላከቱ የሚገኙት። ይህንን ተከትሎም ወደ አካባቢው የክልል ልዩ ኃይሎች፣ ፌዴራል ፖሊስና መከላከያ እየገባ ነው። በአጣዬ ከተማ በኤፍራታ ግድም ወረዳ ከጀውሃና በጤ የመጡ የኦነግ ሸኔ ታጣቂዎች በድጋሚ ወደ ገጠሩ ክፍል በመግባት ተኩስ ከፍተው የነበረ ቢሆንም በዛሬው ዕለት የተኩስ ልውውጡ መረጋጋቱንና የፌዴራል ፖሊስ በቦታው እንደሚገኝ የአጣዬ ማረሚያ ቤት ጥበቃ መረጃና ደህንነት ቡድን መሪ የሆኑት ዋና ኢንስፔክተር ቁምላቸው ጌጤ ተናግረዋል። ታጣቂዎቹ በወረዳው ሞላሌ ወደምትባል መንደር ገብተው መውጣታቸውና አሁን ወደ ሌሎች ቀበሌዎች መሸሻቸውንም የዓይን እማኝ መናገራቸውን ደግሞ ዶቼ ቬለ እየዘገበ ነው። ግጭቱ የተከሰተው ከአጣዬ ከተማ በቅርብ ርቀት ላይ ባሉ ቀበሌዎች ነው። የአካባቢው ነዋሪዎች ጥቃቱን የከፈተው መንግስት ኦነግ ሸኔ የሚለው ታጣቂ ኃይል ነው ይላሉ። ይሁንና ጥቃቱ በተፈጸመባቸው አካባቢዎች ውድመት የደረሰ ቢሆንም ጥቃቱና የተኩስ ልውውጡ ስለመረጋጋቱም ተነግሯል። ሽብርተኛው የኦነግ ሸኔ ቡድን ከወረዳዎችም አልፎ ወደ ከተማ እንዳይገባ የተወሰደው የጥንቃቄ እርምጃ የቡድኑን የጥፋት ተልዕኮ ማክሸፍ መቻሉም ተገልጿል። ዋና ኢንስፔክተሩ አክለውም በትላንትናው ዕለት በነበረው የተኩስ ልውውጥ በበርካታ የታጣቂ ቡድኖች ላይ እርምጃ ተወስዶባቸዋል። በእርምጃው ሕይወታቸው አልፎ ከተገኙ ሰዎች መካከል የሽብርተኛው ሸኔ እንዲሁም የህወሓት መታወቂያ ይዘው የተገኙ ታጣቂዎች ስለመኖራቸውም ዋና ኢንስፔክተር ቁምላቸው ጌጤ ጨምረው ተናግረዋል። በዛሬው ዕለት በርካታ የጸጥታ ኃይሎች ወደ ስፍራው መድረሳቸውን ተከትሎ አካባቢው ላይ ይሰማ የነበረው ተኩስ መረጋጋት አሳይተዋል ተብሏል። በተያያዘ ዜና በደሴ የፈነዳው ቦምብ ሰው ገደለ። በደሴ ከተማ በተለምዶ ሳላይሽ ተብሎ በሚጠራው አካባቢ በተከሰተ ፍንዳታ በሰዎች ላይ ጉዳት መድረሱን ፖሊስ አስታውቋል። በደሴ ከተማ የሶስተኛ ፖሊስ ጣቢያ የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አለባቸው መለስ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ዛሬ 5 ሰዓት ከ30 ላይ ሳላይሽ በግተራ አካባቢ የቆራሌ ዕቃ በሚራገፍበት ሰዓት ለጊዜው ምንነቱ ያልታወቀ ነገር ፈንድቶ በሰዎች ላይ ጉዳት አድርሷል። በፍንዳታው በግ ሲገዙ የነበሩ ሰዎችና የቀን ሰራተኞች ላይ ጉዳት መድረሱ የተገለጸ ሲሆን ተጎጂዎችም ወደ ሆስፒታል ተወስደው ሕክምና እየተደረገላቸው እንደሚገኝ ተገልጿል። እስካሁን ድረስ ይህ ዘገባ እስከተጠናከረበት ጊዜ ድረስም ጉዳት ከደረሰባቸው ሰዎች ውስጥ ሕይወታቸው ያለፈ ሰው ስለመኖሩ አልተዘገበም። ቀጣዩ መረጃችን አሶሳን ይመለከታል። በአሶሳ ከተማ የተጣለውን የሰዓት እላፊ ተከትሎ በተሰራው ኦፕሬሽን ከ40 በላይ ተጠርጣሪዎች በቁጥጥር ስር ዋሉ። በቤኒሻንጉል ጉሙዝ ክልል ርዕሰ መዲና አሶሳ የሰዓት እላፊ ገደብ ባለፈው ሳምንት አርብ ከተጣለ አንስቶ በቀን ከ30 እስከ 40 የሚደርሱ ተጠርጣሪዎች ተይዘው ጉዳያቸው እየታየ መሆኑን የከተማው አስተዳደር ፖሊስ መምሪያ አስታውቋል። የመምሪያው ኃላፊ ረዳት ኮሚሽነር ቡሽራ አልቀሪብ በድንበር አካባቢ ከሱዳንና ከአጎራባች ክልል ቤጊና ቆንደላ የተባሉ ወረዳዎች በርከት ያሉ ሰዎች ወደ ከተማና ወደ ዞን ወረዳዎች መፍለሳቸው ነው የተነገረው። ባለስልጣኑ የሰዓት እላፊ ገደብ የተጣለበት ምክንያት ከቅርብ ጊዜ ወዲህ በድንበር አካባቢ በአሶሳ ዞን ሸርቆሌ ወረዳ ጊዜን የተባለ ስፍራና መንጌ የተባለ ወረዳ የጸጥታ ችግር እንደነበርና ሌሎችም አካባቢዎች የሚስተዋሉ የጸጥታ ችግሮች በከተማው እንዳይከሰቱ ቀድሞ ለመከላከል ያለመ መሆኑን አመላክቷል። ከሸርቆሌ አካባቢ ያገኘነው መረጃችን እንደሚያመለክተው ይህ የሰዓት እላፊ ከመጣሉ በፊት በነበረ ሁኔታ የታጠቁ ኃይሎች ወደ መንደር በመግባት አራት ያክል ሰዎችን መግደላቸውን ያመላክታል። ከዚህም በተጨማሪ በአካባቢው ላይ የተለያዩ ዝርፊያዎችና ግድያዎችም በመታየታቸው የሰዓት እላፊው ተጥሏል። ባለስልጣኑ እንደገለጹትም የሰዓት እላፊው ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ነው። በተለያዩ ስፍራዎች ሁከት ለመቀስቀስ አልመው የሚንቀሳቀሱ ያሏቸው ኃይሎችን ለመቆጣጠርም የሰዓት እላፊ ገደቡ ላልተወሰነ ጊዜ እንደሚቆይም አመልክተዋል። ወደ ቀጣዩ መረጃችን አለፍን። ለባለ እድለኞች በቅርቡ በተላለፈው የኮንዶሚኒየም እጣ ጋር በተያያዘ ስርቆት እንዳለ እየተነገረ ነው። ባለፈው ሳምንት አርብ ሐምሌ 1 2014 ዓ.ም ከ5491 በላይ የጋራ መኖሪያ ቤቶችን በ20/80 እና የ40/60 የቁጠባ መርሃ ግብር አማካይነት ለባለ እድለኞች እንዲደርስ እጣ መውጣቱ የሚታወቅ ነው። በዚህ ዓመት ለባለ እድለኞች ተሰጡ የተባሉት የጋራ መኖሪያ ቤቶች ፍጹም ከሙስናና ስርቆት የጸዳ እንደሆነ እጣው ከመታደሉ በፊት በተለይም በከተማው አስተዳደር በብዙ እየተነገረለት ነበር። ይሁን እንጂ እጣው በወጣው ማግስት በርካታ እድለኛ እንሆናለን ብለው ሲጠብቁ በነበሩ ነዋሪዎች ዘንድ ከፍተኛ ቅሬታ ለማስተናገድ በቅቶ ነበር። ይህም ቅሬታን ለማስከተል በቅቷል። የሆነ ሆኖ ከሙስና የጸዳ ነው ሲባልለት የነበረው የኮንዶሚኒየም እጣ ከጀርባው ስርቆት አለ በሚል ሁለት የከተማዋ ከፍተኛ አመራሮች ተጠርጥሮ በቁጥጥር ስር ውለዋል። ካልበላሽ አልበላሁም ምን አመጣው እንዲሉ ለመጀመሪያ ጊዜ ከስርቆት ነፃ የሆነ የእጣ አሰጣጥ ሲባልለት የነበረው የኮንዶሚኒየም እጣ ስርቆት አለበት እያስባለ መሆኑ እያነጋገረ ነው። አንዳንድ እየወጡ ያሉ መረጃዎች እንደሚያመለክቱትም በእጣ አወጣጡና በእጣው ውስጥ በተካተቱ ሰዎች ላይ የተለያዩ ጥያቄዎችን ሲያስነሱ ቆይተው የከተማው አስተዳደር አደረግኩት ባለው ማጣራት ችግሮች እንዳሉት አረጋግጧል። መረጃዎች እንደሚያመለክቱትም የእጣው ባለቤት ከሆኑት ውስጥ አንዳንድ ግለሰቦች ከ2 እስከ 500 ሺህ ብር ጉቦ በመክፈል በቁጠባው እያንዳንዱ ሂደት ውስጥ እንዲገቡ ተደርገው የእጣው ባለቤት እንዲሆኑ ተደርጓል ይላሉ። ያኔ ቆጠቡም አልቆጠቡም በእጣ ውስጥ እንዲካተቱ ተደርገዋል። ይህ ድብቅ ስራቸው እንዳይታወቅ ድሃው ሲቆጥብ ያለፈበትን የባንክ አሰራር ውስጥ እንዲካተቱም ተደርጓል ተብሏል። በከተማ አስተዳደሩ ውስጥ ያሉ ምንጮች ለቢቢሲ እንደገለጹት ከዚህ ጉዳይ ጋር በተያያዘ ቢያንስ ሁለት ኃላፊዎች በፖሊስ ቁጥጥር ስር መዋላቸውን ገልጸዋል። ሰኞ ዕለት የከተማው አስተዳደር ባወጣው መግለጫ ላይ ቤቶቹን ለማስተላለፍ ከተከናወነው የዕጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች መቅረባቸውን አመልክተዋል። ይህንንም ተከትሎ በዕጣ ውስጥ በተካተተው መረጃ ላይ በተደረገው ማጣራት በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ላይ ልዩነቶች ተገኝተዋል ሲል ተፈጠረ ያለውን ችግር አመልክተዋል። ጨምሮም ባለፈው አርብ በወጣው የቤቶች ማስተላለፍ የዳታ ሂደት ላይ በተደረገው ማጣራት ላልቆጠቡ ሰዎች ዕጣ መውጣቱን ጨምሮ የተለያዩ የታማኒነት ጉድለቶች ታይተዋል ሲል ገልጿል። የከተማው አስተዳደር የታማኒነት ጉድለቶች ያላቸውን ጉዳዮች ዝርዝር እንዲሁም ጉድለቱ የታየው ምን ያህል ቤቶች ላይ መሆኑን አላሳወቅም። በዚህም ምክንያት የቤት ማስተላለፍ ሂደቱ ላይ ተከስተዋል የተባሉ የታማኒነት ጉድለቶች ገለልተኛ በሆኑ በሚመለከታቸው ተቋማት ተጨማሪ የማጣራት ስራ በመከናወን ላይ ነው ብለዋል የከተማው አስተዳደር ባወጣው መግለጫ።
ከተከሰተው የአሰራር መዛባት ጋር በተያያዘ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገባቸው እንደሚገኝም አረጋግጧል። ለዓመታት ቆጥቦ ቤቶች እንዳልደረሷቸው የሚናገሩ ሲሆን፣ በተጨማሪም ሳይወራረዱ የቀሩ ብሮች፣ ህገወጥ የመሬት ይዞታዎችና የሌሎች ውዝግቦች ለተጭበረበረው የቤት ዕደላ ምንጭ ሆነዋል። ወደ ውጪ መረጃዎቻችን ስናልፍ አብዛኞቹ ዲሞክራቶች በ2024 ምርጫ ከጆ ባይደን ይልቅ ሌላ ሰው እንዲወዳደር ይፈልጋሉ ተባለ። ከዲሞክራቶች ውስጥ 26% ብቻ ባይደን በድጋሚ በእጩነት እንዲቀርቡ ይፈልጋሉ። አብዛኞች ዲሞክራቶች በ2024 ምርጫ ከጆ ባይደን ይልቅ ሌላ ሰው እንዲወዳደር ፍላጎት እያሳዩ ነው። የቀድሞ ፕሬዝዳንት ዶናልድ ትራምፕ በ2024 ምርጫ በድጋሜ ሊወዳደሩ እንደሚችሉ ፍንጭ ሰጥተዋል። ከአሜሪካው ዲሞክራት ፓርቲ አባላት ውስጥ አብዛኞቹ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ላይ በሌላ ሰው እንዲተኩ ፍላጎት ማሳየት ጀምረዋል። በዲሞክራቲክ ፓርቲ አባላት ላይ በተደረገ ድምፅ የማሰባሰብ ሂደት 26% ብቻ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ በእጩነት እንዲቀርቡ ፍላጎት አሳይተዋል። የአሜሪካው ፕሬዝዳንት ጆ ባይደን ተወዳጅነትና ተቀባይነት በ2020 ድጋፍ በሰጧቸው ደጋፊዎቻቸው ዘንድ ጭምር እያሽቆለቆለ መምጣቱን ነው እየተነገረ የሚገኘው። የኒውዮርክ ታይምስ ሲየና ኮሌጅ በትናንትናው ዕለት ሲያሰባስበው የነበረውን ድምፅ ውጤት ይፋ ያደረገ ሲሆን፣ በዚህም የፕሬዝዳንት ጆ ባይደን አጠቃላይ ተቀባይነት ደረጃ በ33% መሆኑን ተመላክቷል። የአስተያየት ማሰባሰብ ስራው የተሰራው በአሜሪካ የሚገኙ መገናኛ ብዙሃን በርካታ የዲሞክራቲክ ፓርቲ አመራሮች ባይደን በ2024 ምርጫ በድጋሜ እንዲወዳደሩ ፍላጎት እንደሌላቸው መዘገባቸውን ተከትሎ ነው። የኑሮ ውድነት፣ የዓለም አቀፍ ቀውስ፣ በቅርቡ የአሜሪካ ፍርድ ቤት ለሴቶች የተሰጠውን ህገ መንግስታዊ የውርጃ መብት መግፈፍ ለፕሬዝዳንት ባይደን ተቀባይነት መቀነስ በምክንያትነት ተቀምጠዋል። በዚህም 64% የዲሞክራቲክ ፓርቲ አባላት ለ2024 የአሜሪካ ፕሬዝዳንታዊ ምርጫ ከባይደን ይልቅ ሌላ እጩ መቅረብ እንዳለበት ሀሳባቸውን ሰጥተዋል። ከእነዚህም ውስጥ 33% የፕሬዝዳንቱን ዕድሜ በምክንያትነት ያስቀመጡ ሲሆን፣ 32% ደግሞ የፕሬዝዳንቱን የስራ አፈጻጸም ደካማነትን በምክንያትነት ጠቅሰዋል። ከዚሁ ጋር በተያያዘ ዶናልድ ትራምፕ ጆ ባይደን አሜሪካን እያዋረዳ ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ ብለዋል። ይህ ሀሳባቸው በበርካቶች አሜሪካውያን ዘንድ ተቀባይነትን እያገኘ ነው። የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ ጆ ባይደን አሜሪካን እያዋረዳ ስለሆነ በ2024 ድጋሜ ለምርጫ ልወዳደር እችላለሁ በማለት ፍንጭ መስጠታቸው አይዘነጋም። ሆኖም በርካታ አሜሪካውያን ጆ ባይደንን ድጋሜ ለመምረጥ ፍላጎት እያሳዩ አለመሆኑን የወጡት ዘገባዎች እያመላከቱ ነው። ውድ ቤተሰቦቻችን፣ ለዛሬ ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበር። ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ቻው።